Hello፣ ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች። ዛሬ ደግሞ እንዲሁ አንዲት እጥር ያለች ፕሮግራም ይዘን ቀርበናል። የዛሬ ፕሮግራማችን ደግሞ የሚያተኩረው የቅማንት ብሔረሰብ የማንነትና የራስ አስተዳደር ይከበርልን አስተባባሪ ኮሚቴዎች ታስረዋል። የታሰሩት ደግሞ የብሔረሰቡን መብት ለማስጣል በተወጠነ ሴራ እንጂ ይሄን አድርጋችኋል ተብለው የተለየ ወንጀል እንትን ተፈልጎባቸው ካልሆነ በስተቀር የሰሩት ወንጀል አለ ተብሎ አይታሰብምና ሰሞኑን የተወሰኑ አካላት ተፈተዋል። ግን በሌሎች ላይ ደግሞ እንዲሁ የተጓተተ የፍርድ ሂደት እንደቀጠለ መሆኑን ሰምተናል። ይሄንም ማህበረሰቡ በተለያየ አጋጣሚ እየጠየቀ ያለበት አግባብ እንዳለም ልንረዳ ይገባል ማለት ነው። ከደረሰኝ መረጃ የቅማንት ብሔረሰብ አሁን ባለው ሁኔታ ለፌዴራል መንግስትም የአካባቢው መንግስታዊ መዋቅርም እንቅስቃሴ እየተካሄደበት ያለው የቅማንት ቀጠና ነው። ከምን አንጻር ከተባለ በዛ አካባቢ ጦርነት የከፋ ጦርነት የለም። በእርግጥ በማህበረሰቡ ላይ እየደረሰ ያለ ሽፍታ እያደረሰበት ያለው ተጽዕኖና መከራ እንዳለ ቢታወቅም ነገር ግን የለየ ጦርነት የለም። በዛ አካባቢ መንግስት መዋቅርም በተሻለ መልኩ እየተንቀሳቀሰ ያለበት አጋጣሚ ነው። ከዚህ አንጻር መንግስት ከዚያ ያሉ አካላት ህብረተሰቡን ገብተው ለማነጋገር ሲሞክሩ እኛ በእርግጥ እስካሁን ድረስ ህብረተሰቡ ተፈርቶ እንጂ መቼም ከዛ ያሉ አካላት ተፈርቶ አይደለም ከዛ ላይ ጦርነት እየተካሄደ ያልሆነው። አሁንም ይሄ ነገር እንዳይካሄድ ሌላ አካል የሚል ንግግር እንደጀመሩ ሰምቻለሁ። ይሄንም ቅስቀሳ ሲቀሰቅሱ ግን ማህበረሰቡ ምንድነው የሚለው? እኛ አይደለም ሌላን አካል ከውስጣችን ያለ አካል እያስቸገረን ያለውን እሱን እንኳን ማስወገድ የተቸገርንበት አጋጣሚ ነው ያለው። ሌላ አካል እንዳይገባ ማድረጉ ለእኛ ምንም የሚከብድ ነገር አለም። ነገር ግን የታሰሩት የብሔረሰብ የመብት አስመላሽ ኮሚቴዎችን ሳትለቁ በምህረት እንዲገቡ አድርጋችሁ አግብታችሁ አስራችኋቸው ቀራችሁ። ከዚህ አንጻር እናንተን የምንተባበርበት ምንም መንገድ ሊኖር አይችልም የሚል ሞጋች የሆነ ጥያቄ እያነሱ እንደሆነ መረጃ ደርሶኛል። ይህ ደግሞ ትልቅ ነገር ነው። የህዝብን ስሜት የህዝብን moment ተረድተው ደግሞ አሁንም እንደዛ ቅድም የብሔረሰብ ምክር ቤቱ እንዲዋቀር ውሳኔ ወሰኑ ያልናቸው የታሰሩት የብሔረሰብ አስመላሽ ኮሚቴዎችም እንዲፈቱ የራሳቸው ግፊት ማድረግ የቻሉበት ምንም አጋጣሚ የለም። ነገር ግን በዚህ አጋጣሚ እነሱን ድርሻቸውን መወጣት እንዳለባቸው ማሳሰብ እንፈልጋለን። ሌላው የመንግስትም አካል ምናልባት የመንግስት ጥያቄ ማለት ህዝቡ ያነሳው ጥያቄ ስህተት ነበር ካላለ የብሔረሰቡ መብት አስመላሽ ኮሚቴዎች ስህተት ሰርተዋል ብሎ መናገር የሚቻል አይመስለኝም። ከዚህ አንጻር መንግስት ሰከን ብሎ ያ ቀጠና ሰላም የሆነው ከምን አንጻር ነው? ኮሚቴዎችን በማሰር አይደለም ያ ቀጠና ሰላም የሆነው። ከአሁን በፊት ሲደርስበት የነበረውን ሰቆቃ፣ ሲደርስበት የነበረውን ስቃይ ህዝቡ ስለሚያውቅ ከዚህ በኋላ እንዲህ አይነት ሰቆቃ መግባት የለብንም የሚል በዛ አካባቢ እየተፈጠረ ያለውን ነገር ሞግቶ ወይም challenge አድርጎ በመያዙ ሰላም እንዲሰፍን ያደረገበት አጋጣሚ አለ። ይህን አጋጣሚ ተጠቅሞ ደግሞ መንግስት የቅማንትን የማንነትና የራስ አስተዳደር ይከበርልን አስተባባሪ ኮሚቴዎችን ለቆ ህዝቡን ማስደሰት አለበት። የብሔረሰብ መዋቅሩንም በተሟላ መልኩ እነሱን ይዞ ቢሰራ ለመንግስትም ይጠቅማል፣ ለብሔረሰቡ ለህዝቡም ይጠቅማል የሚል መልእክት ነው ያለን። በቀጣይ ሌላውን ፕሮግራም ይዘን እንቀርባለን። ለዛሬ የነበረን ፕሮግራማችን ይህን ይመስል ነበር።